ሰላም ሰላም የተወደዳችሁ ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ዛሬ ደግሞ ሁሌም ከምሰራላችሁ ቪዲዮ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። ይሄም ምንድነው? ዛሬ በጣም ወሳኝ የሆኑ እንግሊዘኛ ስንማር ማወቅ ያለብን ነገሮች አሉ። እነዚህ እንደ ቅድመ ሁኔታ ነው። አሁን አንዳንዴ ቃላት ስናጠና ብናውቃቸውም ባናውቃቸውም ብዙም value የሌላቸው ቃላቶች ይኖራሉ። ግን ደግሞ የግዴታ ደግሞ ማወቅ ያለብንም ቃላቶች አሉ እና ዛሬ ያመጣሁላችሁ ማወቅ ካለብን ከግዴታዎቻችን ውስጥ የተወሰኑትን ነው ማለት ነው። So እነዚህ personal pronouns ይባላሉ። እዚህ ላይ አሁን በቀይ የእያንዳንዳቸው ስራ አላቸው። እነዚህ የራሳቸውን personal pronoun፣ እነዚህም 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 ማለት ነው። አላማቸው ምንድን ነው ካላችሁኝ ለእያንዳንዱ ልንገራችሁ። እነዚህ የመጀመሪያዎቹ subjective personal pronouns ይባላሉ። Subjective ማለት ምን ማለት ነው? እንደ ባለቤት ሆነው የሚያገለግሉ ናቸው ማለት ነው። እንዴት ነው ባለቤት ሲባል? ለምሳሌ እዚህ ጋር I ማለት ምን ማለት ነው? እኔ ማለት ነው። እኔ። We እኛ ማለት ነው። You አንተ፣ አንተ፣ አንቺ፣ እናንተ። አንተ፣ አንቺ፣ እናንተ መሆን ይችላል። ሶስቱንም መወከል ይችላል። ሴት ከሆንሽ አንቺ ማለት ነው፣ ግን you ነው የምለው ማለት ነው። ወንድ ከሆንክ አንተ፣ ብዙ ከሆናችሁ ደግሞ እናንተ ማለት ይሆናል ማለት ነው። They የሚለው እነሱ ማለት ነው። እነሱ እነሱ። He ማለት እሱ ማለት ነው። እሱ። She ማለት እሷ ማለት ነው። She ማለት እሷ እሷ። It ማለት እሱ ወይ ደግሞ እሷ ማለት ነው። ግን ለሰው ሳይሆን ለነገሮች ማለት ነው። እሱ ወይም እሷ፣ እሱ ወይ ደግሞ እሷ፣ እሱ ወይም ደግሞ እሷ ማለት ይሆናል ማለት ነው። ስለዚህ እነዚህን ቃሎች አለማወቅ አይቻልም። ምክንያቱም እነዚህን ሳታውቁ እንግሊዘኛ ማውራት አትችሉም ማለት ነው። Okay፣ እነዚህኞቹ ደግሞ ምንድን ነው አገልግሎታቸው? ለምሳሌ እዚህ ጋር me ማለት ምን ማለት ነው? እዚህ ላይ I ማለት እኔ ነው ብያችኋለሁ አለ። I ማለት እኔ ማለት ነው። Me ማለት ደግሞ እኔን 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 ማለት ይሆናል ማለት ነው። እኔን እኔን። Us ማለት ደግሞ እኛን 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 ይሆናል። You አንተን፣ አንተን፣ እሺ አንቺን ወይም ደግሞ ምን ይሆናል? እናንተን ይሆናል ማለት ነው። እናንተን፣ አንተን፣ አንቺን፣ እናንተን እንደ ሁኔታው ማለት ነው። ስለዚህ የላይኛው ጋር በጣም ተቀራራቢ ናቸው። አንተና አንተን፣ አንቺና አንቺን፣ እኔና እኔን እንደማለት ነው። እነዚህ objective pronoun ይባላሉ፣ እንዲህ በሰማያዊ የምጽፋቸው ማለት ነው። ስለዚህ ይኸኛው መገመት ትችላላችሁ። They ማለት እነሱ መሆን ከሆነ them ማለት ደግሞ እነሱን፣ እነሱ እልና ን እነሱን እላለው ማለት ነው። He ማለት ለምሳሌ he ማለት እሱ ማለት ነው። Him ማለት ደግሞ እሱን ማለት ይሆናል። እሱን፣ him እሱን፣ እሱን ይሆናል ማለት ነው። Her እሷን፣ እሷን፣ her እሷን። ይህኛው it የሚለው ለነገር ነው እንጂ ሰው ላልሆነ ነገር መሆኑ ነው እንጂ እሱን ወይም እሷን ጾታ አይለይም። እሱን ወይም ደግሞ እሷን ማለት ይሆናል ማለት ነው። እሱን ወይም ደግሞ እሷን፣ እሷ እሷን መሆን ይችላል ማለት ነው። ስለዚህ እነዚህን ቃላቶች ትኩረት ሰጣችሁ ማወቅ አለባችሁ ማለት ነው። Okay፣ ሌላኛው በሶስተኛ ደረጃ የምናውቃቸው እነዚህ ምን አልኳችሁ? Personal subjective ምንድን ነው objective pronouns ይባላሉ እነዚህኞቹ ማለት ነው። Objective ማለት ድርጊት ተቀባይ ማለት ነው። ከላይ ምን ማለት ነው? ባለቤት ወይም ደግሞ ድርጊት አድራጊ ናቸው ብያችኋለሁ አይደለ? እነዚህ ደግሞ ድርጊት ተቀባይ ማለት ናቸው። ግን ድርጊት አድራጊና ድርጊት ተቀባይ ማለት ምን ማለት ነው ካላችሁ ትንሽ ጠብቁኝና ምሳሌ ደግሞ እየሰጠው ድርጊት ማድረግና መቀበል ምን ማለት እንደሆነ አሳያችኋለሁ ማለት ነው። እሺ፣ ይህኛው possessive ይባላል። Possessive የምንላቸው ደግሞ ባለቤትነትን አመልካች። ለምሳሌ I ማለት እኔ ማለት ነው። I ማለት እኔ ማለት ነው።
Me ማለት እኔን ማለት ነው። My ማለት ደግሞ የኔ፣ አያችሁ፣ የኔ ባለቤትነት። ይሄ marker የኔ ነው፣ የኔ። Our ማለት ደግሞ የኛ፣ የኛ። Your ማለት ያንተ፣ የአንተ፣ ቦታ ትንሽ ይጠበኛል። ያንተ፣ ያንቺ፣ የእናንተ እንደማለት ነው። Their የሚለው ደግሞ የእነሱ፣ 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 የእነሱ። His ማለት ደግሞ የእሱ፣ የእሱ፣ የእሱ። Her ማለት ደግሞ የእሷ፣ የእሷ። በነገራችን ላይ her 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 ነው። እዚህ ላይ hers ይላል። Her her ነው የሚለው፣ የዚህኛው ተመሳሳይነት አለው፣ ግን ትርጉሙና ቦታው ስለሚለያይ በእሱ መለየት እንችላለን። Its የእሱ ወይም ደግሞ የእሷ ማለት ነው። የእሱ ወይም ደግሞ የእሷ፣ ያው ለነገር ማለት ነው። ከዛ ወደዚህኛው ስንመጣ ምን ይባላሉ? Possessive pronouns ይባላሉ። እነዚህኞቹ possessive adjective ነው የሚባሉት። እነዚህ possessive pronoun ይባላሉ ማለት ነው። Possessive pronoun እና possessive adjective ማለትም ምን ማለት እንደሆነ አስረዳችኋለሁ። የ grammar ትምህርት ስለሚያስፈልገው ማለት ነው። ከዛ mine የሚለው ተመሳሳይ ነው። የኔ፣ የኔ፣ የኛ። አጠቃቀሙ ግን ልዩነት አለው። ትኩረት የምትሰጡልኝ የእሱ ያንተ ነው እንጂ የአንተ፣ የአንቺ፣ የእናንተ መሆን ይችላል። Theirs የእነሱ ማለት ነው። የእነሱ ማለት ነው። His የእሱ፣ የእሱ። Her የእሷ፣ የእሷ። ከዛ its የሚለው የእሱ ወይም ደግሞ የእሱ ወይ ደግሞ የእሷ፣ ሰው ላልሆነ ነገር ማለት ነው። ስለዚህ እነዚህን ማወቅ አለባችሁ እንደ ግዴታ ማለት ነው። ደብተራችሁ ላይ ጽፋችሁ በደንብ ተከታተሉ ማለት ነው። በደንብ መከታተል አለባችሁ። እነዚህን እንግሊዘኛ እነዚህን ዘላችሁ መማር አትችሉ በነገራችን ላይ፣ እና እነዚህ ግዴታ ናቸው። በቀን ተቀን የምንጠቀማቸው ናቸው። እና የተወሰነ እስኪ በመጀመሪያዎቹ subject ማለት ምን ማለት ነው፣ object ማለት ምን ማለት ነው የሚለውን ልንገራችሁና በዚህ መጨረስ እንችላለን። ከዚህ በተረፈ ያለውን ደግሞ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት ያላችሁ ልጆች ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ገብታችሁ ብታናግሩን እናንተ በሰዓት ተመድቦላችሁ ለብቻችሁ ማጥናት ትችላላችሁ። እንግሊዝኛ ማንበብ ሊሆን ይችላል፣ እንግሊዝኛ መረዳት ሊሆን ይችላል። ብቻ በምትፈልጉት መጠን ረጋ ብላችሁ በራሳችሁ መንገድ መማር ትችላላችሁ ነው። ከዛ እንቀጥል እስኪ። I ማለት እኔ ማለት ነው። እስኪ እዚህ ላይ አረፍተ ነገሮችን እንስራ። I እላለሁ፣ am a teacher። I am a teacher፣ እኔ አስተማሪ ነኝ ማለት ነው። እኔ የምትለዋን እንድታስተውሉ ነው። We are teachers ማለት እችላለሁ። We are teachers፣ Teachers. We are teachers፣ እኛ መምህራኖች ነን። አያችሁ፣ እኛ መምህሮች ነን። እዚህ ላይ ምን አለ? እኛ የምትለዋለች ማለት ነው። ከዛ ደግሞ you are a teacher ካልኩኝ you are a teacher፣ you are a teacher ካልኩኝ አንተ ወይም ደግሞ አንቺ መምህር ነሽ ወይም ደግሞ አንተ መምህር ነህ። You are teachers ካልኩ ደግሞ እናንተ መምህራኖች ናችሁ እያልኩ ነው ማለት ነው። You are teachers። Teachers ስል እንዴት ነው? TH አይደለም እዚህ ጋር T ብቻ ነች። እሺ፣ አንዳንዴ ስትጽፉ እሺ፣ እንደዚህ ነው የሚጻፈው teachers ላይ። አሁን አንዳንዶች ላይ teacher S ጨምሬያለሁ፣ አንዳንዶቹ ላይ አልጨመርኩም። ለምንድን ነው? Plural እና singular የሚባል ስላለ ከእሱ አንጻር ነው። ለምሳሌ እዚህ ላይ a አለች፣ እዚህ ላይ a አለች፣ ለነጠላ ነው የምታገለግል። ከነዚህ ከሁለቱ ላይ ደግሞ a የለች፣ ለ plural ወይም ደግሞ ለብዙ ስለሚያገለግል ማለት ነው። እዚህ ላይ አሁን you are a teacher ስል አንተ ወይም ደግሞ አንቺ መምህር ነሽ እያልኩ ነው። You are teachers ስል ደግሞ እናንተ መምህራኖች ናችሁ እያልኩ ነው ማለት ነው። ከዛ he የሚለውን እንጠቀም። ከዚህ ጋር እንጠቀመው። Okay፣ እዚህ ጋር he ልበል። He is ነው የሚባለው a teacher። He is a teacher ይባላል። ከዛ she is a teacher፣ He is a teacher, she is a teacher, she is a teacher። ነጥብ ያስፈልጋል። እሺ፣ she is a teacher እሷ መምህር ነች። He is a teacher እሱ መምህር ነው። ከዛ you are a teacher ብያለው። They are a teacher ማለት እችላለሁ። They are teachers ነው የሚባለው። እዚህ ላይ ደግሞ አያያዝኩባችኋ። መያያዝ የለበትም። ያው ጀማሪዎች ስትሆኑ ሁሉ ነገር አዲስ ሲሆን ሊከብዳችሁ ስለሚችል አዎ፣ you are teachers እናንተ ማለት እነሱ they are ነዋ። They are teachers እነሱ መምህራኖች ናቸው ማለት ይሆናል ማለት ነው። ስለዚህ በእነዚህ ሁሉ it በሚለው አይጻፍም። ለምን? It ሰው ላልሆነ ነገር ስለሆነ ሰው ያልሆነ ነገር መምህር መሆን ይችላል አይችልም። ስለዚህ it is a dog ብንል ነው። It is a dog ብል it is a dog። What is barking outside ቢላችሁ አንድ ሰው፣ እናንተና እኔ ቤት ቁጭ ብለን ከውጭ የሆነ ድምፅ ቢሰማ ምንድን ነው እየጮኸ ያለ ብሎ ለመጠየቅ what is barking outside ቢላችሁ አጎናችሁ ያለ ሰው it's a dog ውሻ ነው ማለት ስትፈልጉ it is a dog ትላላችሁ። ስለዚህ it የሚለው ሰው ላልሆኑ ነገራቶች የሚያገለግለን የቃል pronoun ነው ማለት ነው። ስለዚህ ሌሎችን ደግሞ እነዚህ objective pronoun የሚባሉትን፣ possessive adjective የሚባሉት እና possessive pronoun የሚባሉት ደግሞ በየራሱ በየተራ ሰራላችኋለሁ። ለዛሬ እስከዚህ ስለተከታተላችሁ ከልብ አመሰግናለሁ። እንዳልኳችሁ ነው፣ እንግሊዝኛ እንደ ልባችሁ በምትፈልጉት መጠን ለመማር በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስላለን ስትፈልጉ ስልኩን እዚህ ላይ ያለውን ያዙ። ስትፈልጉ ደግሞ ከስር link አለ። ቀጥታ ስትጫኑት ብቻ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ወስዶ እኛ ጋር ያገናኛችኋል ማለት ነው። So ለዛሬ ያለን ትምህርት ይህን ይመስላል። በነገ እስከምንገናኝ ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።